ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ ጤና እንዴት ነው? የጤና ሁኔታ ሰሞኑን አሞህ ነበር፣ እንዴት ነህ አሁን?
አዎ፣ ምን እግዚአብሔር ይመስገን ትግል ላይ ነው። አላማረረው፣ ግን ቀላል ትግል አይደለም ያለው። በተለይ የሚያሸማቅቅህ ነገር አለ። ይሄ የሚጠቀሙበት ኬሚካል አለን አይደል? እሱ አንዳንድ ችግሮች እየፈጠረብኝ ነው፣ ግን ከእግዚአብሔር ጋር ነው ተስፋ አድርጋለሁ።
Dialysis ሲደረግ
ያው ትግል ላይ ነው ባጭሩ።
ተመስገን እንግዲህ እግዚአብሔር ይማርህ። ዜናነህ፣ በተለይ የሰሞኑ የወለጋ ጭፍጨፋን ተከትሎ እንግዲህ ለመጀመሪያ ጊዜ ማለት በሚቻል ደረጃ ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ ባለፉት 4 ዓመታት ዓለም ሁሉ ጀርባውን የሰጠውና ጆሮውን የደፈነበት እንቅስቃሴ ነው።
አሜን አሜን።
አሁን በስሙ ጠርተው ድርጊቱን ማውገዝ የተፈጸመውንም ደግሞ ዓለም አቀፍ መገናኛ ብዙሃን የሚባሉት ታላላቅ መገናኛ ብዙሃን ሳይቀር በየአካባቢው የሚገኙ ጭምር እየዘገቡ የሚገኝበት ሁኔታ አለ። በመንግስት በኩል ትላንትም ዛሬም የተለወጠ ነገር የለም። ይሄ ሁሉ ዜጋ የአማራ ብሔር ተወላጆች በማንነታቸው ላይ ያነጣጠረ ህጻናት፣ ሴቶች ጭምር ተጨፍጭፈው ብሔራዊ ሀዘን ቀን ካለመታወጅ ጀምሮ የሚደረጉ እንቅስቃሴዎች አሉ። አንዳንዴ ብሽሽቅ የሚመስሉ የመንግስት ባለስልጣናት የሚያደርጓቸው ድግሶች፣ የተለያዩ ነገሮች ከንጹሃን ከዜጎች በላይ የሚያሳስባቸው ጉዳይ እንዳለ የሚያሳይ ሁኔታ ነውና የዓለም አቀፉን ማህበረሰብ ለመጀመሪያ ጊዜ በዜጎች ላይ የሚደረገውን ብሔር ተኮር ጭፍጨፋ ትኩረት መስጠታቸውና በመንግስት በኩል ደግሞ የተለወጡ ነገሮች ያለመኖር እንዴት አየኸው?
እኔ በመጀመሪያ ደረጃ የምልህ በፓርላማ ውስጥ የአማራ ተወካዮቹ የአብ ተወካዮቹ አጀንዳ ተይዞላቸው እንዲወያዩ ቢጠይቁ እምልህ በዓለም ላይ የሌለ ፓርላማ አይሆንም ማለቱ አፈ ጉባኤው ጥለው መውጣታቸው በእውነት ሊደነቁ የሚገባቸው ሰዎች ናቸው። በመጀመሪያ እምልህ በአማራ ሕዝብ ስም እነዚህን ሰዎች ማድነቅ እንዳለብን ነው፣ ማበረታታት እንደሚያስፈልግ ነው እንዲህ አይነት ሁኔታዎች። ምክንያቱም ውክልናቸው ለአማራ ነው። አማራው ግን የሚካሄድበት genocide ቀላል አይደለም። በሌላ በኩል በዚህ 4 ዓመቶች ውስጥ የምዕራቡ የዜና ማሰራጫ ለአማራው ትኩረት አልሰጠውም ነበር። አሁን እምልህ ከካናዳ ጀምሮ ቶሮንቶ ጋዜጦች የሚወጣው የእንግሊዙ እምልህ ዘ ጋርዲያን ሳይቀር እምልህ የአሜሪካኖች ጋዜጦች ሁሉ ትኩረት መስጠታቸው ትልቅ ነገር ነው። አንድ አባባል አለ፣ ባለቤት ካልጮኸ ጎረቤት አይሰማም የሚባል አባባል አለ እና አሁን እምልህ እስካሁን ደረጃ ድረስ ሲጮህ የነበረው የመጀመሪያው በደሉ የደረሰበት ነው። ሁለተኛው ተወላጁ ነው እስካሁን ደረጃ ድረስ። አሁን ግን የዓለም አቀፉ ማህበረሰብ እምልህ ክብደት የመስጠቱ ጉዳይ ውጤት አለው ማለት ነው። ምክንያቱም በዩናይትድ ስቴትስም የህግ ሰው ነን የሚሉ ሰዎች ተደራጅተን ለዓለም ፍርድ ቤት እናቀርባለን ብለው የአንድ ሰሞን ወሬ ሆኖ የመቅረት ሁኔታዎች አሉ። አሁን ግን ተከታታይ የሆኑ ይሄንን እምልህ ተቃውሞ መቀጠል እንዳለበት ነው እኔ የምመለከተው። ምክንያቱም ዘ ጋርዲያን የጻፋቸው ሌሎችም ጋዜጦቹ በዓለም ላይ ተደናቂነትና ተነባቢ የሆኑ የዜና ማሰራጫዎች ናቸው። በተለይ ከፍተኛ ትኩረት የሰጡት ከአሜሪካና ከእንግሊዝ ካናዳን ጨምሮ በእንግሊዝኛ የሚታተሙ ናቸው። ሌላው በተለያየ ቋንቋዎች ገና ነው ማለት ነው። ግን እነዚህ ትልልቆቹ ከጀመሩት ሌሎችም ትንንሾቹም በተለያየ ቋንቋ ሊቀጥሉበት የሚችሉበት ሁኔታ ነው። በተለይ የህንድ ጋዜጦች አሉ፣ የጃፓን ጋዜጦች አሉ፣ ሌሎችም ሌሎችም እንዲህ እያለ የፈረንሳይ ጋዜጦችም አሉ የሚቀጥሉበት፣ ጀርመንም አለ። በየሀገራቸው ቋንቋ ይተላለፋል ማለት አንድ ትልቅ ደረጃ ላይ የተደረሰ ይመስለኛል። በአንድ በኩል ምንድነው መሰለህ አሁን የተያዘው ፖለቲካ ከ1974 ጀምሮ የዚህ social Darwinism የሚባል ነገር አለ። የዳርዊን theory ነው። በ18ኛው ክፍለ ዘመን የ survival of the fittest፣ ጠንካሮቹ ይኖራሉ፣ ደካሞች ግን ይሞታሉ። TPLF እና ኦነግ የያዙ theory ራሱ ፍልስፍናቸው social Darwinism ነው። Social Darwinism ን ለማስረዳት ሁለት ዛፎች አንድ ላይ ይበቅላሉ በአንድ አካባቢ ማለት ነው እና ሁለቱም ስር አላቸው። አንደኛው ግን ስሩን ስለሚበላው አጠገቡ ያለውን ያቀጭጨዋል። ስለዚህ ፖለቲካው social Darwinism ነው። ይሄ በጣም አደገኛ የሆነ theory ነው አሁን የምንመለከተው። ስለዚህ በ TPLF እና በኦነግ ያለው ምንድን ነው? የእኛም የተወሰኑ እነሱም ሆነ ምን እርስ በርሳቸው ተናበው የበላይነት የማምጣትና አማራውን የማድቀቅ ሁኔታዎች ናቸው። አሁን ህብረተሰቡ ማድረግ ያለበት በዚህ ላይ መንቃት እንዳለበት ነው እኔ የምመለከተው። አሁን ምልህ ህብረተሰቡ ካለፉት ሁኔታዎች ስንመለከት ምልህ የፈሰሰው ደም ቀላል አይደለም፣ የሚገደለው ቀላል አይደለም። ዓለምም ትኩረት አልሰጠውም ነበር። አሁን ግን ትኩረት እየሰጠው ያለበት ሁኔታ ነው። ባለቤት ካልጮኸ ጎረቤት አይሰማም ነው እንደሚባለው፣ ባለቤቱ አሁንም በተደጋጋሚ መጮህና መናገር እንዳለበት ነው። ዝም ካለ ምልህ ምንም የምታገኘው ነገር የለም።
ዜና ነህ እንግዲህ በተለይ መንግስት ባለስልጣናት ራሳቸውን ከተጠያቂነት ለማዳን አሁንም የተወሰኑ የህግ ማስከበር እንቅስቃሴውን ተከትሎ ተስፋ የቆረጡ አሸባሪዎች፣ ተላላኪዎች የፈጸሙት ነው በሚል ራሳቸውን ከተጠያቂነት ለማውጣት የሚያደርጉት እንቅስቃሴ አለ። እዛ በቦታው ላይ ምዕራብ ወለጋ በጭፍጨፋ ቦታ ላይ የነበሩና ከጭፍጨፋው የተረፉ ወገኖች ደግሞ በተደራጀ መንገድ ዘመቻ እንደተከፈተባቸው መትረየስ፣ ሌላም ከባድ መሳሪያ ተይዞ የኦሮሚያ ልዩ ኃይል ፖሊሶች ልብስ የለበሱ አምቡላንስ አዘጋጅተው ከዚህ ቀደም አጣዬ ላይና ሌሎች ቦታ ላይ ሲያደርጉት የነበረው ድርጊት እንደተፈጸመ እየተናገሩና ጠቅላይ ሚኒስትሩና ጓዶቻቸውን በተለይ ዋና ዋና የሚባለው የመንግስት ባለስልጣናትን በዘር ጭፍጨፋ ተጠያቂ ለማድረግ በዓለም አቀፍ ደረጃ አሁን ትኩረት ባገኘበት ሁኔታ ውስጥ በተለይ በውጭ የሚገኙት ኢትዮጵያውያን የህግ ባለሙያዎች እንደው ቀደም ሲል እንዳልከው ሁልጊዜ ይጀመራል የሆነ ነገር ዳር ሳይደርስ የሚቀርበት ሁኔታ አለ። እነዚህን ኃይሎች ተጠያቂ ለማድረግ የሚቻልበትን እንቅስቃሴ እንዴት ማከናወን ይቻላል? እዚህ ላይ በተለይ ከዚህ ቀደም ያልተሳኩ ሙከራዎችን የበለጠ ወደፊት መግፋት አይገባም ወይ?
እኔ የምልህ ምን መሰለህ፣ ከሌሎች ልምድ መውሰድ አለብህ። የፍልስጤሞችን ትግል ምልህ እንደ አርአያነት ትወስደዋለህ። የእስራኤሎች አለ፣ የኩርዲሾች አለ፣ ሌሎችም ሌሎችም። አሁን ደግሞ እምልህ በዚህ በ Russian እና በ Ukrainian መካከል ያለው ዩክሬኒያኖች የሚጠቀሙበትን ዘዴ እምልህ ብዙ መረጃዎችን መጠቀም ይቻላል። ብዙ ልምዶችን መውሰድ ይቻላል። ስለዚህ ምንድነው የመጀመሪያው እዛው አገር ቤት ያለው እምልህ ትግሉ ላይ እሳቱ ላይ ያለው ብዙ evidence ኦች አሉ፣ መረጃዎች አሉ። Physical የሆነ በአካል የአይን ምስክሮች ሁሉ ሰዎች አሉ። የድምፅ አለ፣ የስዕል አለ፣ ብዙ ብዙ መረጃዎች አሉ። በእርግጥ መረጃውን ለማጥፋት እምልህ ወንጀለኞቹ እምልህ ብዙ ነገር እየተንቀሳቀሱ መሆኑንም እንሰማለን። ሁለተኛ በውጭ ያለው ይሰማኛል የሚለው ዜጋ ነው ነኝ የሚለው ደግሞ እነዚህን ከውስጥ ከሀገር ቤት ያሉትን እርዳታ ሊያደርግላቸው ይገባል። እኔ የምለው ምንድን ነው መሰለህ፣ ምንጊዜም ወንጀለኞች በ social revolution የሚመቱ ናቸው። ለጊዜው ምልህ የ corruption አሁን ለምሳሌ ኦሮሞን TPLF እንዳደረገው ትግራይን መደበቅ አደረገ፣ ግን ሊያድነው አልቻለም። አሁንም ደግሞ አንዳንድ ኦሮሞዎች ምልህ በኦሮሞ ውስጥ ቢደበቁበታል እንጂ በመጨረሻ ራሱ ኦሮሞ ያጋልጣቸዋል። ገባህ? አንድ ጊዜ በብሔር አንድ ጊዜ በሃይማኖት የሚያደርጓቸው ሁኔታዎች አሉ እና ይሄ ምልህ Roman Empire ም ወድቋል፣ የግብጽ ታላቅነትም ወድቋል። ምልህ የግሪኮችም ታላቅነትን ምልህ በምትመለከትበት ጊዜ እንደ ከታሪክ ያለመማር ጉዳይ ነው። ኤድዋርድ ጊቦን የሚባል ምልህ በ18ኛው ክፍለ ዘመን በጣም የታወቀ የ Roman ን Empire አወዳደቅ ሁሉ በደንብ ያስተማረናል። መረጃዎችን የጻፈ ሰው ነው እና በ corruption ይወድቃሉ። መጨረሻቸው በ corruption ነው። እርስ በርሳቸው ምልህ በጦርነትና በ corruption ነው። ግሪክ ትልቅ civilization ለዓለም ሁሉ ሰጥታለች የተባለችው በሳይንስና በብዙ ብዙ ነገሮች ላይ ውድቀት ላይ የደረሰች ነው። የግብፁን በምትመለከትበት ጊዜ calendar ን ሁሉ ብዙ ብዙ ነገሮች ያደረጉች ናቸው። ስለዚህ እነዚህ ምንም አስተዋጽኦ ያላደረጉት ምልህ በጎሳ ብቻ ተነስተው የሚያደርጉት ፈንጠዝያ ወደ መጨረሻው ሊመቱ ይችላሉ። ግን ዋናው ትልቁ ነገር ምንድነው መሰለህ፣ አንደኛ ቋንቋ አለ፣ የምትታገልበት ቋንቋ አለ፣ ሃይማኖት አለ፣ ምልህ ታሪክ አለ እና በታሪክ ደግሞ anti-colonialist የሆነ ምልህ የውጭ ወራሪዎች ሁሉ የመጣ እንዴት ምልህ በእንደዚህ አይነት ኃይሎች በጣም corrupted በሆኑ ልትመታ ትችላለህ ነው። ስለዚህ ይህንን ማበረታታትና ምልህ በስልጣን አካባቢ ያሉ ሰዎችም ቢሆን እኮ የሚፈሩበት ሁኔታዎች መምጣት አለበት። እነዚህ ወንጀለኞች ትግሉ ተጠያቂ እንዲሆኑ የማድረግ ሁኔታ ነው። አሁንም ምንድነው በመካከሉ ላይ ምልህ ውክልና የሌለው ፖለቲካ ከመሆኑ እየተነሳ ነው። ምልህ በሰኔ ኮንፈረንስ ላይ አይተናል። ለንደን ላይ የነበረው ኮንፈረንስ አይተናል። አማራ ባለመኖሩ አሁን ሶስተኛ ጊዜ ግን ሊሸወድና ሊታለል ወደማይችልበት አማራ የራሱ ውክልና እንደሚያስፈልግ፣ ይሄ ማለት ግን ሌላውን ለመደብደብ ሌላውን ለመበቀል አለመሆኑን በትክክል ማስረዳት ያስፈልጋል። ትልቁ ነገር ወንጀለኞቹ ሳይሆን ይሄ በተናጠል የሚመታ ህብረተሰብ አንድ ላይ ያለመቆሙ ሁኔታ ነው።
እንግዲህ አንዱ ዋናው ችግር እሱ ነው። በሀገር ቤትም በውጭም ያለው ኃይል በተለይ ይሄ ሁሉ ተደጋጋሚ ብሔር ተኮር ጥቃት በዋናነት እንግዲህ አማራ ላይ ያነጣጠረ ነው። ባለፉት ዓመታት በህወሓት በኩልም በኦነግ ሸኔ ኦነግ በኩል ኦሮሞ ብልጽግና የሚባለው ኃይል በኩልም የጋራ የጥላቻ አጀንዳ እንዳለ በተደጋጋሚ እየታየ ያለበት ሁኔታ አለ። አሁን ከጓዳ ድርድሩ ጀምሮ አብረው ሲነሱ የነበረ ነገር አለ። አሁን ፋኖ ማሳደዱን ይሄ ሁሉ ነገር አለ። ግን እንዴት መተባበር አቃተ? እንዴት አንድ ላይ መቆም አቃተ? በሀገር ውስጥም በውጭም።
ምን መሰለህ፣ ለረጅም ዓመት እኮ ይሄ አማራው ኢትዮጵያዊ ነኝ ብሎ ተደላድሎ የተቀመጠ አእምሮ ነው ያለው።
እንዳልኩ በእኔ ብትጠይቀኝ እስር ቤት ስለታሰርኩ ዓለም በቃኝ አይቼው ነው፣ ከመገፋቴ የተነሳ ነው፣ personally በደረሰብኝ ማለት ነው። በ1971 ዓመተ ምህረት ትግሬም ወደ ትግሬነቱ ሲገባ፣ ኦሮሞም ወደ ኦሮሞነቱ ሲገባ እምልህ የነበረው መሀል ቤት እኮ አማራው ነው ቁጭ ያለው። እና እንደገና ፕሮፌሰር አስራት ሲነሱም እኮ አሁንም አልነቃም ነበር። አሁን ነው የበለጠ እየተገፋ ሲመጣ። ተመልከት፣ ለምሳሌ ወለጋ ላይ ያሉት የአብዛኞቹ ወሎዬዎች ናቸው። በረሃብ ጊዜ እምልህ ወደዛ ሄደው የሰፈሩ ናቸው። ህፃናቶቹ ወጣቶቹን ስትጠይቃቸው ራሱ ፖለቲካ ማለት ምን ማለት እንደሆነ፣ አማራ ማለት ምን ማለት ከቋንቋው በስተቀር እንኳ concept ያላቸው ሰዎች አይደሉም። ገብቶሃል? አሁን ግን እየባሰበት ነው የመጣው። አየህ፣ ሲበደል ነው። ጀርመንም ሂትለር ይሄንን አድርጓል። ከመጨረሻ ነው እምልህ ይሁዲዎቹም ትልቆቹ ካለቁ በኋላ ወጣቶቹ ወደ እስራኤል መጥተው ሀገር የገነቡት። ስለዚህ እየደበደቡትና እየመቱት በመጣ ቁጥር አማራው አማራ ወደሚሆንበት ደረጃ ላይ የሚደርስበት ነው። ይሄንን ነው የምትመለከተው። ስለዚህ ብዙ ተስፋ ያላቸው ነገሮች አሉ። ወንጀለኞች ግን የትም ይሁን የትም ለዓለም ፍርድ ቤት ግን ከመቅረብ ወደኋላ የሚባልበት ጊዜ ያለ አይመስለኝም። አሁን መደረግ ያለበት ምንድነው መሰለህ? ሰዎች መመዝገብ አለባቸው። ወንጀሎችን መከታተል መቻል አለባቸው። በውጭም ሆነ በሀገር ቤት ደግሞ ከመደራጀት በስተቀር እምልህ ሌላ መፍትሄ ሊመጣ አይችልም። መንቃትና ግን መደራጀት እንዴት የሚለው ደግሞ እሱን አጀንዳ ይዘን በጣም በሰፊው የምንወያይበት ነው። ይሄ ከ sociology፣ ከ psychology፣ ከ anthropology አንጻሮች social science ነው። ከ social science አንጻር እንዴት ነው መደራጀት የሚባለው? በምን ሞዴል ነው? አሁን መደራጀት ይፈልጋል። ግን ሁሉም ሰው መንቃትና መደራጀት መታጠቅ ይልሃል እንጂ መደራጀት እንዴት የሚለውን ነገር የሚያስረዳ ብዙም የለም። በሌላ ጊዜ አጀንዳ ይዘን መደራጀት ከምን ከግለሰብ personality ጀምሮ በ group እንዴት መስራት እንዳለብህ decision making የሚባል ነገሮች አሉ። በዚህ በ leadership management ውስጥ የምትማራቸው ነገሮች አሉ። ሳይንሳዊ የሆኑ ትንተናዎች አሉ። ይህንን አጀንዳ ይዘን ወደፊት እንዴት ነው መደራጀት ሲባል መንቃት ሲባልስ ምን ማለት ነው? ድሮ የምናውቀው የመደራጀትና መንቃት በማርክሲዝም እና የካድሬ ሁኔታዎች ነበሩ። ይሄ ግን መደራጀት በብሔር ደረጃ በምታደርግበት ጊዜ አንደኛ ከመገደድህ የተነሳ ነው። አየህ፣ ከመገፋትህ የተነሳ ስለሆነ የምታደርጋቸው እንቅስቃሴዎች ሁሉ መብትህን ለማስጠበቅ እንጂ የሌሎችን መብት okay የመንካትና የመዳፈር አለመሆኑን በትክክለኛ ማስረዳት አለብህ። ሌላው የ leadership ጉዳይ ነው። Leadership ምን ጊዜ አመራር ሊመጣ የሚችለው በፈተናና በእሳት ውስጥ ነው። ለምሳሌ አሁን በፓርላማ ውስጥ ስለ አማራ ጉዳይ አጀንዳ ይዘው ብዙዎቹ ምልህ ዶክተሮች ማዕረግ ያላቸው ልጆች ናቸው። ብዙዎቹ ግን አልወጡም፣ የተወሰኑ ናቸው የወጡት። ስለዚህ በዚህ እየለየሃቸው የምትሄድበት ሁኔታዎቹ ሊከተሉ የሚችልበት ሁኔታዎች አሉ። ስለዚህ መደራጀት እንዴት፣ መደራጀት መቼ፣ መደራጀት ከማን ጋር፣ እንዴት እንደራጅ፣ ከስንት የሚለውን ነገር ወደፊት ምልህ በትምህርት ደረጃ ላይ መሰጠት ያለበት።
ዜናነህ፣ ሌላው እንግዲህ አማራው በተለይ ከአካባቢ እስረኝነት አልወጣም ብለው ያምናሉ። እንደውም እነ አቶ ሽመልስ አብዲሳ በቅርቡ ከዚህ ጭፍጨፋ ዋዜማ ላይም እነሱ ያልቅሱ እኛ ስራችን እንቀጥላለን እያለ በተሰብሳቢዎች ፊት እየሳቀ ሲዘብት የነበረበት ሁኔታ አለ። በተቃራኒው ደግሞ ጎንደር፣ ጎጃም፣ ወሎ፣ ሸዋ እየተባለ አማራ ተከፋፍሏል፣ ከዚህ በኋላ እኛ ጋር አይደርስብንም፣ ቅማንት፣ አገው እያልን እንከፋፍለዋለን የሚል አጀንዳ በግልጽ እያራመዱ እያለ በተቃራኒው አሁን እንኳን በቅርቡ አማራ ክልል ፋኖ ላይ እየተፈጸመ ያለውን ዘመቻ አይቶ እንዳላየ የመሆን ነገር አለና ብዙዎች ሌላው ቀርቶ በፋኖ ስም ገንዘብ ሲሰበስቡ የነበሩ ግለሰቦች ሳይቀር ወደኋላ የሸሹበትና ድምጻቸውን ያጠፉበት ወይም እነሱ የተወለዱበት አካባቢ ችግሩ እስኪደርስ ድረስ የሚጠብቁበት ሁኔታ አለና በዚህ ሁኔታ ውስጥ አማራ ተራ በተራ ከመገደል የተሻለ አማራጭ አለው ወይ? እነሱም ግድ የለም እነሱ አንድ ሰሞን ይንጫጫሉ ይተዋሉ የሚለው ነገር ይሄ ችግር ተቀርፏል ወይ?
ምንድነው መሰለህ የዚህ የገንዘብ መብላት ጉዳይ ለጊዜው ጠቃሚ አይደለም በሚል ነው እንጂ አለ፣ እንሰማለን፣ መረጃዎችም አሉ። በአማራ ስም ይሰበሰባል፣ በፋኖም በለው በኢትዮጵያ ስም ተብሎ ሲበላ ነበር። ወደፊትም ሊበላ የሚችልበት ነገሮች ሊፈጠሩ። ትልቁ ግን ስዕሉን ማየት ያለብን ምንድነው የአማራ ሕዝብ ከዚህ መከራ እንዴት ሊወጣ የሚችላል የሚለው ነው። ለምሳሌ TPLF ረሃቡን ምልህ መነገጃ አድርጎታል። ከ100 ሚሊዮን በላይ ዶላር አግኝቶበታል። ምልህ ይመነዝረው ነበር፣ ይበላው ነበር። ከዛ የተረፈውን ደግሞ የራሱ ትግል ያደርግ የነበረበት ሁኔታዎች አሉ። ይሄ በየትኛውም ትግሎች ውስጥ ያሉ ነው። ለምሳሌ በፍልስጤሞች ትግሎች ውስጥ በምትመለከትበት ጊዜ አረፋት እኮ ስዊስ ባንክ ያለውን ወደ 3 ቢሊዮን ምናምን አካባቢ እዛው ቀልጦ የቀረበት ሁኔታዎች አሉና እንዲህ እንዲህ አይነት ነገሮች ይበላል።
ይህንን ማሰብ መቻል አለ። እንደኔ አይነቱ ብለህ ብትጠይቀው ብዙ ልምዶችም ስላሉ ሊበላ ይችላል። ትልቁ ነገር ግን አማራን ከዚህ ችግር እንዴት ልናወጣው እንችላለን የሚሉት ሁኔታዎች ናቸው። ገባ? በጦር መሳሪያ አገዛዝ በምን ከመንግስት ጀምሮ ማት ነገሮች ይደረጋሉ። ይሄ corruption እምልህ በመንግስትም ደረጃም ብለው በተቃዋሚውም ደረጃ ብትለው ግንቦት ሰባትም የሚባለው ይህንኑ ሲነግድበት የነበረ ሁኔታዎች ናቸው። አሁን መታየት ያለበት ግን ትልቁ ነገር ይህንን የአማራ ማህበረሰብ really በመርህ ደረጃ ላይ እንዴት ሊሰባሰብ ይችላል የሚለው ላይ ትኩረት ማድረግ ጉዳይ ነው። አንደኛው ይሄ ጎጃሜ፣ ጎንደሬ፣ ወሎዬ፣ ሸዋዬ የሚባለው እነሱ የሚፈጥሩት እንጂ በየጊዜው ምልህ ግንኙነት አለኝ፣ እከታተለዋለሁ። ጎንደሮችም የላቸውም፣ ምልህ ጎጃሜዎችም የላቸውም፣ ወሎዬም የላቸውም። ሸዋ እዛው ጦር ሜዳ ያሉ ሰዎች፣ በዛ በመከራ ላይ ያሉ ሰዎች ሁሉ በአንድ እስር ቤት ውስጥ እንዳለ አድርገህ ተመልከተው። የሚፈልጉት የተስተካከለ መንግስት፣ ፍትህ ያለው መንግስት፣ ነፃነትን ነው። ኢኮኖሚው ራሱ ያዳሸቀውን እንኳን ወደዛ ሊያስብ ቀርቶ ይሄ አንዳንድ petty bourgeois ምልህ በገንዘብ ተገዝቶ እዚህ ውጭ የሚደነፋው ምናምን ይሄን ያህል ምልህ የሚያሳስብህ ደረጃዎች አይደሉም። ስለዚህ ምንድነው ቅራኔን አያያዝ እንዴት አድርገን ማወቅ አለብን የሚለው ለምሳሌ አስታውሳለሁ በሰኔ 15 ምልህ ባህር ዳር ላይ በተፈጠረ ሁኔታ እኮ ወሎዬ፣ ጎንደሬ፣ ጎጃሜ ምናምን ብለው ለመከፋፈል ብዙ ሞክረዋል። የሚያሳዝነው ግን ሁሉም አማሮች ናቸው የሞቱት። እንዴት ሞቱ? ያ ምልህ የምታጣራው ሁኔታዎች ናቸው። ግን ከዛ መማር እንደሚያስፈልግ ከዛም የከፋ ነገር ሊመጣ እንደሚችለው በወቅቱ እንደተናገርኩት ትዝ ይለኛል። ስለዚህ ምንድነው ሌሎች ቅራኔዎቻቸውን እንዴት ነው የውስጥ ቅራኔዎቻቸውን እየፈቱ ያሉት? በሌላ በኩል ጥንካሬያቸው ምንድነው? ደካማ ጎናቸው ምንድነው? ነገሮች እኛ እኮ ምንድነው መሰለህ እንደ TPLF እና እንደ ሻዕቢያ እኮ እድለኞች አይደለም። እድለኛ ስለምንድነው እነሱ ስማቸውንም ቀይረው በረሃ ውስጥ ገብተው አደራጅተው ትምህርት እያስተማሩ ነው እዚህ ደረጃ ላይ። አየህ የ organization experience ኡ ለ50 ዓመት ለ60 ዓመት አላቸው። የኛው እኮ ከተማ ውስጥ ሆኖ ነው የሚያወራው። ገብቶሃል? አንድ የተደራጀ ነገርም የለው ምንም ነገር የለው። ስለዚህ የትግሉን ስልት ለመቀየር ራሱ አንድ strategist የሆኑ አነዳደፎች መነደፍ አለባቸው። ግን ከዚህ እየባሰበት ሲመጣ ከወለጋና ከአሶሳ የበለጠ የከፋ ነገሮች የለም። እምልክ በሂትለር ጊዜ ይባል እንጂ ከአውሮፓም ጭካኔ ከሂትለርም ጭካኔ የበለጠ እምልክ የኢትዮጵያ ሕዝብ የአማራ ሕዝብ መከራውን አይቷል። እንደሚባለው ዘመኑ ይቀያየራል፣ ሰዎቹ ይቀያየራሉ። ግፉ ግን ይሄ ግፍ ግን ሊቆምበት ወደሚችልበት ደረጃ ላይ መድረስ አለበት። ፖልፖትም እኮ ካምቦዲያ ውስጥ ያን ሁሉ መከራ ደርሶ በመጨረሻ ፖልፖትም ሞቷል። ስታሊንም ያን ሁሉ መከራ ካደረሰ በኋላ እሱም ሞቷል። ሌሎችም ግፈኞች በሙሉ ሞተዋል። ስለዚህ ግፈኞች ይቆማሉ ወይንም ቆመው ለትውልዳቸው ለዘራቸው ያወርሳሉ ማለት አይደለም። መጽሐፍ ቅዱስም አንጻር በምንመለከትበት ጊዜ ከ materialist የሆነም ብለህ አስተሳሰብም ስንመለከት ሁሉም ሄዶ ሄዶ ይቆማል። Roman Empire ም ወድቋል፣ ፐርሺያም ወድቀዋል፣ ሌሎችም ወድቀዋል፣ ለአክሱም kingdom ም ወድቋል፣ ብዙዎቹ ወድቀዋል። ስለዚህ ሊያዋጣ የሚችለው ምንድነው? Give and take እምልህ ለሁሉም እኩል የሆነ ስርዓት ካልመሰረትክ በስተቀር አንደኛው እየበላ አንደኛው የሚኖርበት እና ኢትዮጵያ የምትኖርም አይመስለኝም። ይህንን ለጊዜው ባለስልጣኖቹ ላይረዱት ይችላሉ። ምክንያቱም ሂትለርም እስከ መጨረሻው ደረጃ ድረስ ራሽያኖች መጥተው እስኪመቱት ደረጃ ድረስ ይሁዲዎች ናቸው ሲል ነበር። ገባህ? በሂትለር history ላይ በምትማርበት ጊዜ። ስለዚህ ግፈኞች ሁልጊዜ እስኪመቱና እጃቸው እስኪያዝ ደረጃ ድረስ ግፋቸውን ያቆማሉ ማለት ነው።
ዜናነህ እንግዲህ በተለይ በአንድ በኩል ጥረት እያደረጉ ያሉ ወገኖች አሉ። በቅርቡ የተጀመሩ የተቃውሞ ሰልፎች አሉ። የሚገባውን ያህል በተለይ ለጉዳዩ ላይ እቀርባለሁ የሚል በኢትዮጵያዊነቱ በአማራነቱም ወጥቶ መቃወም የሚችለው ኃይል በዛ ቁጥር ደረጃ አይደለም አደባባይ እየወጣ ያለው። ነገር ግን የተጀመሩ እንቅስቃሴዎች፣ ተቃውሞዎች እንግዲህ ከእናንተ ጋር ከእስራኤል ጀምሮ በዋሽንግተን ዲሲም፣ ሲያትልም፣ በጀርመንም እንዲሁ በካናዳም የተለያዩ ከተሞች አውስትራሊያም እንደዚሁ የተጀመሩ እንቅስቃሴዎች በስርዓቱ ላይ ድንጋጤ እየፈጠሩ መሆኑን ከሀገር ቤት የሚወጡ መረጃዎች አሉ። በዲፕሎማሲው ረገድም ሰፊ ስራ እየሰሩ ያሉ እንደ አማራ ማህበር በአሜሪካ አይነት ደግሞ ጥሩ ተጽዕኖ እየፈጠሩ ያለበት ሂደት አለ። ነገር ግን ይሄን አስተባብሮ ወደፊት መቀጠል የሚችልባቸውን ቀደም ሲል ያልከውን እንዴት ተባብረን ወደፊት እንቀጥል፣ እንግዲህ ያለፈው ችግር ካለፈ ወደፊት ያለውን ሁኔታ እንዴት ማስኬድ ይቻላል የሚለው ላይ እሱ ላይ ያለህን አስተያየት ልስማ።
አዎ እኔ ይቻላል፣ የማይቻል ነገር የለም። አሁን የኛ መሰረታዊ ችግሩን ማወቅ አለን። መሰረታዊ ችግሩ ምንድነው? በዚህ በግራው ፖለቲካ ላለፉት 50 እና 60 ዓመት ሲቋረስ የነበረ ነው። አየህ፣ ሲደባደብ የነበረ ነው። የዛ ቁርሾ ገና አልወጣም። ከዛም በኋላ የተመሰረተው እነ ግንቦት ናቸው። ግንቦትም ቢሆን አንድ ራሱን የቻለ headache ነው ለአማራውም ሆነ ለኢትዮጵያ። ስለዚህ አሁን አማራው እየነቃ ነው። እኔ ያስታውሳለሁ ፕሮፌሰር አስራት ወልደየስ እንደተነሱ አብዛኛው የኢህአፓኖች መቃወም ጀመሩ። አመራር አካባቢ ላይ የነበሩት ዛሬ ምልህ ዶክተሮች ምኖች የኢህአፓ የነበሩ የዛን ጊዜ ነው አሃ ለካስ ብለው መውጣት የጀመሩ። ስለዚህ ፕሮፌሰር አስራት ሲጀመሩ የኢህአፓ መሰነጣጠቅ እንደነበረ አስታውሳለሁ። በጣም ብዙ ወዳጆቼም ከዛ ከኢህአፓ እንደወጡና እንዳጫወቱኝም እኔ ራሴ አይን ምስክር ነኝ። ስለዚህ የትግል እንትን ባለበት ጊዜ ሁሉም ወደ ራሱ ነው የሚመጣው። ይህ እየገባው ነው። አማራ አሁን እኮ ምንድነው መሰለህ፣ ሁሉ በቃ ሁሉ አማርሽን ገበያ አታውጣ፣ ሁሉም ኢትዮጵያዊ በቃ አማርኛ የሚናገር በሙሉ እንደ ወዳጄ ነው ወደሚል የእግዚአብሔር ሰላምታ እኮ ሁሉ እስከ መነሳት ነው። ሂድ ደቡብ አፍሪካ ውስጥ መረጃዎች አሉኝ። አማራ ከሆነ እኮ ሰላምታ የማይሰጡ ጎሳዎች አሉ፣ ኢትዮጵያ የሆነው ማለት ነው። ሂድ ስዊድን በለው፣ ኖርዌይ በለው፣ አሜሪካን በለው፣ ምንም በለው ምልህ አማራ ከሆነ ይሄ ምልህ በደርግ ጊዜ የነበረ ስደተኛ በሙሉ የተጀመረ ሁኔታዎች ናቸው። አሁን ግን ወደ ራሱ ወደሚመጣበት ደረጃ ላይ እየደረሰ አብረው ጓደኞቻችን የሆኑ ሰዎች እኮ ለማመን የምልህ ስማቸውን ለመጥቀስ የማልፈልጋቸው ሰዎች በእውነቱ ለማመን በጣም ይከብደኛል። ጥሩ አካደሚክ ችሎታ ያላቸው፣ እውቀቱም ያላቸው፣ ጥሩ ደረጃ ላይ ያሉ ሰዎች እኮ በዚህ የጎሳ ምክንያት እኮ እንደተለያየን ነው የምልህ። የመገፋቱ ሁኔታ ነው ሊያስከትልብህ የሚችለው። እና ይህንን ሁኔታ በምመለከትበት ጊዜ አማራው ሊደራጅ የሚችልበት ሁኔታ ነው። ለጠየቀው ጥያቄ ምንድነው አሁን ያለው ጀርመንም አሜሪካን በተለያየ የተበጣጠሱ ሁኔታ ነው። ካናዳም አለ። አሁን ይሄ እርስ በርሱ የመገናኘትና የመሰባሰብ በመካከሉ ደግሞ ትልቁ ነገር ምንድነው አንተ ከኔ ትሻላለህ የሚል አንደኛ ፍልስፍና መኖር አለበት። አየህ፣ ወደ ፍልስፍና ነው ሊያሰባስብ የጋራ value ነው። በዚህ 60 ዓመትና 50 ዓመት እኮ ትልቁ ነገር አንድ የ social norm የሚባል ነገር ተበላሽቷል። አየህ፣ በአፄ ኃይለ ሥላሴ ጊዜ norm ነበረ። አየህ፣ በህብረተሰብ ውስጥ value የምሰጠው ጥሩና መጥፎ የሚባል ነገሮች ethics ነበረ። በደርግ ጊዜ somehow ምልክ ኃይለ ሥላሴ የመጣን ሰዎች at least ነበረን፣ አንገት የተሰራው አዙሮ ለማየት ነው የሚባል። አሁን ግን የለም። አየህ፣ norm ኡንም አበላሽተውታል። ወደ norm ኡ የመመለስ ሁኔታዎቹ እምልህ የራሱ ባህሎች አሉት አማራ፣ እምልህ የራሱ historical የሆኑ አካሄዶች አሉት፣ እንዳልኩ የራሱ ቋንቋዎች አሉ፣ ብዙ ብዙ ነገሮች አሉ። አንድ society የማይጠፋባቸው መሰረታዊ ምክንያቶች አሉ፣ ብዙ ነገሮች አሉ ከ sociology ከ psychology አንጻር የምናያቸው። ስለዚህ እኔ በአሜሪካንም የተቀመጠ ጀርመንም የተቀመጠ ከጀርመንም አንዳንድ ሰዎች ያገኛለሁ፣ ከአውሮፓ የማገኛቸው ሰዎች አሉ፣ ከአሜሪካን የማገኛቸው ሰዎች አሉ። አሁን እየተሰማቸው ያሉ ናቸው። በተለይ ከ30 ዓመት በታች ወጣቱ ነው። ወጣቱ ደግሞ ጥማት አለው። ምክንያቱም ወጣቱ ነው የነገ ህይወቱን የሚኖረው። አንድ የታሰበውን ሐሳብ ማወቅ አለበት። እኛ ልናደርገው የምንችለው በዚህ እድሜ ያለን ሰዎች ልናደርገው የምንችለው ምንድነው? ማህበረሰቡ አንድነቱን እንዲጠብቅና የጠላትን አካሄድ በትክክለኛ እንዲያውቅ ነው። ጠላት ከ40 ዓመት በላይ የሆነ አማራን የመፍጀት ጽንሰ ሐሳቦቹም ገና ገና የዛሬ 50 ዓመትና 60 ዓመት የወጣ ህግ መሆኑን ስርዓት መሆኑን ማወቅ አለብን። እና ይህንን ለወጣቱ የማሳወቅ የመደራጀት በንግድ ላይ የሚሰራበትን እርስ በርሱ እንዲናበብ የማድረግ ሁኔታዎች፣ በተራ ፕሮፓጋንዳ ያለመደናገጥ፣ ለጠላትም ለፕሮፓጋንዳ ያለመገዛት ሁኔታ ይሄንን ነው ኢትዮጵያዊነት በጋራ የምትፈታው ነው። በአማራነት ግን በጋራ የመጣበት ችግር አይደለም። በጋራ የመጣበት ሳይሆን በአማራነትህ የመጣ ነው። ለምሳሌ እነመለስ አዲስ አበባ እንደገቡ ምንድን እናደርግ ከ40 በላይ እኮ የአዲስ አበባ ዩኒቨርሲቲ ፕሮፌሰርና ዶክተሩን እኮ ሲያባረሯቸው የአማራ island ሆኗል ተብለው የተለቀሙት የታወቁ በዓለም ላይ ፕሮፌሰርና ዶክተሮች ናቸው። እነ ፕሮፌሰር አስራት፣ እነ ታደሰ፣ ሌሎችም ሌሎችም መጥቀስ እንችላለን። ስለዚህ አማራው ተወስኖበታል። ከ40 ዓመት በላይ ራሱን ስለሚያገናዝብ ማለቅ አለበት የተባለ። ስለዚህ አማራ ትውልዱ እንዳያልቅ ከተፈለገ መሆንም ያለበት ይሄን ነው። መደራጀትና መታገል አለበት። በፓርላማው ደግሞ ስለሱ የሚቆረቆሩለትና ስለሱ የሚቆሙለትን ሰዎች መምረጥ አለበት። እንዴት መደራጀት አለበት? እንዳልኩት ወደፊት በሰፊው የሚተነተን ነው። በትምህርት ደረጃ መሰጠት ያለበት ጉዳይ።
ሌላው ዜና ነህ እንግዲህ ቀደም ሲል እንደገለጽከው በተለይ ጠቅላይ ሚኒስትር አብይ አህመድ አስተዳደር ባለፉት 4 ዓመታት ምን ሲያደርግ ምን ሲናገር እንደነበር ይታወቃል። ዛሬ ራቁቱን የቀረበት ሁኔታ አለ። በእነሱ እንግዲህ በጉልበት ስርዓቱን ለማጠናከር በጋዜጠኞች፣ በፖለቲከኞች ላይ፣ በፋኖ አባላት ላይ፣ በነ ብርጋዴር ጀነራል ተፈራ ማሞ እንዲህ እየተወሰዱ ያሉ አፈናዎች፣ ማሰር፣ ማፈን፣ መፍታት፣ ይሄ ተከታታይ የሆኑ እርምጃዎችን በማድረግ ህዝቡን ጸጥ እናደርጋለን ብለው እያሰቡ እንዳለ በአደባባይ እንግዲህ የሚናገሯቸው ንግግሮች አሉ። በሌላ በኩል ይሄ ሁሉ አፈና እያለ በፓርላማ እንኳን የተጨፈጨፉ ዜጎችን ጉዳይ አንስቶ አጀንዳ ማድረግ የሚቻልበት ሁኔታ ሳይኖር እንደ ብሔራዊ ምክክር ስለ ብሔራዊ ምክክር ማውራት የሚቻልበት ሁኔታ አለ ወይ?
ብሔራዊ ምክክር እኮ ድሮም እኮ ማደናገሪያ ነው እንጂ ብሔራዊ ምክክር እንደማይነገር እኮ አንተም interview አድርገኝ ነግሬሃለሁ። ለምሳሌ ብሔራዊ ምክክር እኮ ፕሬዚደንቱ ራሱ የስነ አእምሮ ፕሮፌሰር፣ ስንት እብዶች አሉ፣ ስንት እነዛ እብዶች አዳዲስ መድኃኒቶችን እንዴት አድርገን ነው distribute የምናከፋፍለው ነው። በቃ ስለ እብዶች ነው ሊያወራን የሚችለው፣ ስለ በሽተኞች ነው፣ የሳይኮሎጂ ስራዎች ነው መስራት ያለበት፣ ስለ ብሔራዊ ምክክር አይደለም። ገብቶሃል? የ culture ያስፈልገዋል፣ የ political science ያስፈልጋል፣ ብዙ ብዙ ነገሮች። ይሄ ውሸት ነው፣ የለም። አንደኛ መመካከር ያለበት እኮ የሚኒስትሮች ምክር ቤት ነው። የሚኒስትሮች ምክር ቤትን ስራ እኮ ነው የቀማኸው። ሁለተኛ የፓርላማው ነው። አየህ ትልቁ ችግር ምን መሰለህ? Constitution አለ ይለዋል። Constitution ግን እንደሌለ ላስረዳህ። Constitution ኑ የሌለው ምንድን ነው? አንድ constitution ለምንድን ነው የሚወጣው? Constitution እኮ የሚወጣበት ትልቁ ነገር okay ከነገስታቶቹ power ኡን ቀምቶ ለሲቪሎቹ ለመስጠት የተደረገ ነው፣ በፓርላማ ውስጥ ማለት ነው። ይሄ እንግሊዝ ውስጥም ፈረንሳይም፣ ስዊድን፣ በሌሎች በሌሎች ካፒታሊስቶች ሀገሮች የተደረገው ይሄ ነው። ስለዚህ የ constitution ኑ ላይ የሚለው ምንድን ነው? ሶስት መሰረታዊ ነገሮች መሟላት አለባቸው። ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ነው። እነዚህ power ኦች በሶስት የተከፈሉ ናቸው እንጂ በአንድ ጠቅላይ ሚኒስትርና ፕሬዚደንት እጅ እስከገባ ዴሞክራሲ አለ፣ ፍትህ አለ ብለህ መናገር አትችልም። እኔ constitutional crisis ኢትዮጵያ ውስጥ በደንብ አለ። ይህንን ማስረዳት የሚቻልባቸው ሁኔታዎች በዚህ መንገድ ነው። በሌላ በኩል አንድ ዴሞክራሲ አለ የምትለው፣ ፍትህ አለ የምትለው የጋዜጠኞች ነጻነት መብት በሚኖርበት ጊዜ ነው። ለምሳሌ ስለ ወታደሮች የምትጽፍበት ወታደራዊ ሚስጥር ለጠላት የመሸጥ ሁኔታ ነው እንጂ ስለ ወታደር ትጽፋለህ፣ ዲስፕሊን ትጽፋለህ። ወታደሮች ስለሚያደርጓቸው ሁኔታዎች፣ የጦር መሳሪያ አገዛዙ ሁኔታ system ኡን ራሱ እንዴት ነው፣ corruption የለም ወይ? ለምሳሌ እስራኤሉ ጠቅላይ ሚኒስትር ቤቢ ኔታንያሁ የነበረው ምንድን ነው? ከጀርመን ባህር ሰርጓጅ መርከብ በተለያየ የጉቦ ሁኔታዎችን በሚል ነው አይደለም? በካፒታሊስት ሀገር እኮ ይህንን ነፃ በሆኑት ሀገሮች ውስጥ ወታደራዊ ነገር ሚስጥር ነው ለጠላት የማትሸጠው እንጂ የወታደሮችን ዲስፕሊን እና ያሉትን ሁኔታዎች ታደርጋል። ለምሳሌ በኢትዮጵያ ውስጥ በሴቶችና በወንዶች መካከል rank በደረጃ ላይ ጀነራሉ ኮሎኔሉ ከሴት ወታደር ጋር እንዴት ነው ያለው ግንኙነት የሚለው ይሄ እኮ ዩናይትድ ስቴትስ ራሷ እንኳ ወታደሮቿ ኢራቅ ውስጥ ልካ እኮ በኢራቅ ዜጎች ላይ ስታደርስ የነበረው ወንጀል ጋዜጠኞቹ እኮ አጋልጠው ጋዜጠኞቹ በጋዜጠኝነት የሚሰሯቸው cover የሚያደርጓቸው እንዳልኩ ግን ወታደራዊ ሚስጥርን okay ለጠላት አሳልፈው ያለመስጠት ነው እንጂ ውስጣዊ ዲስፕሊኖችን በትክክለኛ ትተነትናቸዋለህ። ለምሳሌ ወታደርና የሲቪል አስተዳደር okay ፖሊሶችና የሲቪል አስተዳደር ትጽፋለህ። ለምሳሌ ፖሊሶች ምን እያደረጉ ነው በከተማው? Really ግፍ እኮ እየፈጸሙ ናቸው። ይሄንን እንዴት cover አታደርገውም ነው ጥያቄው። ስለዚህ እኔ የምልህ የትኛው ነው ትክክል የትኛው ትክክል አይደለም የሚለው black and white የተለየ አይደለም። አየህ ችግሩ ምን መሰለህ? ኢትዮጵያ ውስጥ እኮ ፖለቲካ የለም፣ ፖለቲካ ነው ያለው። ለምሳሌ የግራ ክንፍና የቀኝ ክንፍ የምትለው የለም። Conservative ወይም Republicans የምትላቸው ነገሮች አሉ የሉም። አየህ የውክልና ጉዳይን ፖለቲካ በምትልበት ጊዜ የለም። እነመለስ እኮ ያደረጉት የራሳቸው የኦሮሞ ተወካይ፣ የራሳቸው የአማራ ተወካይ፣ የራሳቸው የደቡብ ያደረጉት እኮ ተላላኪዎችን ነው ያደረጉት። ያው ተላላኪ እኮ ነው የቀጠለው እዚህ ጋር ነው። ስለዚህ መንግስት ምንድን ነው? ፓርላማ ምንድን ነው? ዴሞክራሲ ምንድን ነው? የዜና ማሰራጫዎች ምንድን ነው ተልእኳቸው የሚለው ነገር ነው። እንደ ጋዜጠኞች፣ ምሁራኖች፣ የሃይማኖት ሰዎች እኮ ትልቅ ተጽዕኖ አሳዳሪዎች ናቸው። ግን አሁን ጋዜጠኛ እያሰርክ የምትፈታ ከሆነ በፍርሃት ውስጥ አንደኛ 10,000 ብር 30,000 ብር ገንዘብ የላቸውም አብዛኞቹ። እንዴት አድርገው ነው? አየህ ወያኔ በመጨረሻ ሰዓት ታስታውሳለህ፣ አብዛኛው ኦሮሞን አስሮ አንድ ካኒተራ ሰጣቸው አይለመደኝም የሚል። አሁንም እኮ አስሮ ሲፈታቸው ምን እያለ ነው የሚፈታቸው? እንዳይለመዳቸው እያለ እያስፈራራቸው ሁለተኛ ዳግመኛ ብትገቡ ወደሚለው ደረጃ ላይ ነው አይደለም? ይህንን ይዘህ እንዴት ፍትህ ነው? አፍሪካ ውስጥ እኮ መፍትሄ ሊመጣ የሚችለው martial law በመሰረቱ የፖለቲካ ድርጅቶች ለመሰረትክም ማለት የ martial law ዎቹ ጀነራል ጆን ማርሻል ነበርና በትሩማን ጊዜ ነው።
የሁለተኛ ዓለም ጦርነት በነበረበት ጊዜ ጀርመን ብዙ አውሮፓኖችን መጥቷቸው ስለነበር እንግሊዞች፣ ፈረንሳዮችና ጀርመኖች፣ ሌሎችም የአውሮፓ ሀገሮች የሚረዱበትን ነው። አፄ ኃይለሥላሴ በጣም ብልጥ ከመሆናቸው የተነሳ የዚህን የማርሻል አይነት አሰራር ወደ ኢትዮጵያ እንዲመጣላቸው ዩናይትድ ስቴትስን በጣም ኬኔዲ የሚቻለውን ያህል ሞክሯል። ኬኔዲ ከሞተ በኋላ ግን ያው ነገሮቹ እየተበላሹ መጣ። ስለዚህ እንግሊዝ ያገኘችው ምንድነው? 26%ቶቹን ከዩናይትድ ስቴትስ አግኝታለች። ፈረንሳይ 18% አግኝታለች። ጀርመን 11% እንዲህ እንዲህ እያለ ነው እኔ ማርሻል ጃፓንን ጨምሮ እያነሳ ነው። ስለዚህ በአፍሪካ ውስጥ አፍሪካን ነፃ እንዲወጣ እንዲያድገት ከተፈለገ የፖለቲካ ድርጅት ንቅናቄ ምናምን አይደለም። ወደድንም ተጠላንም የማርሻል ህግ በአፍሪካ ውስጥ አስፈላጊ ነው። የምዕራባውያኖቹ እርዳታ ነው። ጀርመንን ያነሱ እነሱ ናቸው። እንግሊዞችን ለንደን ተቃጥላለች እኮ በሂትለር አይደለም? ፈረንሳይም እኮ ሰተት ብሎ ገብቶ ነበር። እና ስለዚህ ሊያዋጣ የሚችል እኔ የምልህ የማገኛቸው ፈረንጆችን የምነግራቸው እውነት የምልህ አፍሪካን የሚረዱ ነጮች ያለሁበትም ሀገር ጨምሮ የማርሻል ህግ ወደዛ እንዲገባ የማድረግ ሁኔታ ነው እንጂ የምልህ የፖለቲካ ድርጅቶች የምልህ የምናምን ጉባኤ የምናምን ጉባኤ ስላደረግከው አይደለም። በፍጹም አፍሪካን ችግር የምትፈታበት ሁኔታዎች አይደለም። ይሄ የምልህ ወደፊት የልጅ ልጆቻችን ሊያዩት የሚችሉበት ሁኔታ ነው። ግን አፍሪካ ግን መፍትሄ ታገኛለች።
እንግዲህ የመንግስት ተጠያቂነት እንዴት ማምጣት ይቻላል? አሁን ባለፉት 4 ዓመታት ጭፍጨፋ ይደረጋል። አንድ ሰሞን ዋይ ይባላል፣ ተመልሶ ዝም ይባላል። እነሱም የልብ ልብ እየተሰማቸው እንደመጣ ከጊዜ ወደ ጊዜ የሚታዩ ሁኔታዎች አሉና እነዚህ ነገሮች የግድ መለወጥ ካለባቸው አሁን በፋኖ ላይም በልዩ ኃይል አባላት ላይም በተለይ አማራ ክልል ሙሉ ለሙሉ የመቆጣጠር የማዳከም ነገሮች አሉ። በአማራ ስም ስልጣን ላይ የተቀመጡ ሰዎች ዛሬም ምን እያደረጉ እንደሆነ በዚህ ጭፍጨፋ ማግስት የሚታይበት ነውና ይሄ ባለበት ሁኔታ ውስጥ ቀጣዩ የአማራ ዕጣ ምን ይሆናል? ምክንያቱም አሁን ከህወሓት ጋር የሚያደርጉት የጓዳ ድርድር ደረጃ በደረጃ ፀሐይ የሞቀው ነው። በሌላ በኩል ብሔራዊ ምክክር የሚባለውም 83 ላይ ኦነግ፣ ሻዕቢያና ህወሓት ያደረጉትን ስምምነት መሰረት ያደረገ የሽግግር መንግስት እንደተቋቋመው የዛው ሌላ አይነቱ ገጽታ ነው የሚል አስተያየት በስፋት እየተሰጠ ያለበት ሁኔታ ስላለ ቀጣዩ አደጋ በትክክል ተገምግሟል ወይ? ቀጣዩን ሁኔታ እንዴት ታየዋለህ አንተ?
እኔ ቀጣይ ሁኔታ የምልህ ለምሳሌ በ TPLF እና በአራት ኪሎ መንግስት መካከል ምንም አይነት እንደው መተማመንና ምልህ ውይይት ይካሄዳል ብዬ አላምንም። ምክንያቱም የ TPLF ንም ግምገማ ያዋለሁ የመንግስትንም አቋም እየተረዳሁት ያለሁበት ሁኔታ ነው። ለምሳሌ TPLF ምልህ ወደ ድርድሩ አምኖ የማይመጣባቸው ሁኔታዎችን ላስረዳ። በመሰረቱ አሁን እንደ መጀመሪያው ጊዜ አይደለም። የዶክተር አብይ መንግስት ምልህ በራሱ በኦሮሞቹም ሆነ በአማራው ዘንድ አለመተማመን አለ። ስለዚህ ፋኖን የፈጠረው ደግሞ ራሱ ያለመተማመን ሁኔታ ነው። ምልህ ተገፍቶ የመጣ ኃይል ነው። ስለዚህ TPLF በምንም አይነት ምልህ በዚህ መንግስት ላይ እምነት አለው ሳይሆን ምልህ በተቻለ መጠን የእሱን ተቃዋሚዎች በተለይ ኦሮሞችን፣ አማሮችን እንኳ ምልህ ሊቀበሉት አይችሉም። ኦሮሞችን ምልህ ያኮረፉትን ይዘን ወደ አንድ ደረጃ ላይ እንመጣለን፣ እናሸንፋለን የሚል ስሜቶች ናቸው። በእርግጥ በተለያየ ሀገሮች ላይ ደግሞ ምልህ ልንመለከተው አየርላንድ ከእንግሊዝ ጋር ያለውን ክርክር፣ ፍልስጤም ከእስራኤል ጋር ያላት ክርክር፣ እንደ ሶሪያ ከመንግስት ጋር ያለው ተቃዋሚዎቹ ያላቸውን ሌሎችም ሌሎችም በምንመለከትበት ጊዜ በመሰረቱ ወደ መፍትሄ የተመጣበት ሁኔታዎች የሉም። አንደኛ ሽማግሌዎቹ የአፍሪካ ሀገሮች ናቸው። ራሳቸው የአፍሪካ ሀገሮች ውስጣቸው ነጻነት ያለው አይደለም። ናይጄሪያን በለው ታንዛኒያን በለው ሌሎችም ሌሎችም። ስለዚህ ጉልበት ያለው ሀገር አይደለም። ይህ እያሸማገላቸው ያለው ወይ አሜሪካን ወይ አንድ እንግሊዞች ቢሆኑ power ያላቸው ነው፣ ወይ ራሽያን ቢሆኑ የ carrot and stick የሚያስጠነቅቁባቸው ሁኔታዎች አሉ፣ የሚቀጡት አለ። አሁን ለምሳሌ ኢትዮጵያ ናይጄሪያ እና ታንዛኒያ ምኑን ነው የሚቀጡት? ማንን ነው የሚቀጡት? TPLF ነው የሚቀጡት? የኢትዮጵያ መንግስት ነው የሚመጡት? ምክንያቱም የራስህን ቀዳዳህን ዝጋ ነው የሚሉት። ገባህ? እንዲህ አይነት ሁኔታዎች። ስለዚህ TPLF ያለው ምንድን ነው? ነፃ መንግስት የመመስረት ዓላማ ስላለው ነፃ መንግስት መመስረት። አሁን እኮ ትልቁ ችግር ምንድን ነው? የኢትዮጵያ መንግስት የሚከራከር ሊወያይ የሚፈልገው ከማን ጋር? ነፃ መንግስት ከሚመሰረት ጋር ነው ወይስ በአንድ ሀገር ውስጥ ካለ ክፍለ ሀገር ጋር ነው? ራሱ clear ያልሆነለት ለራሱ ግልጽ ያልሆነለት አጀንዳ አለ ይመስለኛል። ምክንያቱም TPLF እንደ ሀገር ሆኖ ነው እየተከራከረ ያለው። በቃ እኔ ሀገር ነኝ፣ የራሱ ባንዲራ አለው፣ የራሱ መዝሙር አለው፣ የራሱን ኦርቶዶክስ ገንጥሏል፣ የራሱ እስልምና አለው፣ ሌሎችም ሌሎችም አለ። መንግስት በዚህ ላይ aware ያደረገ አይመስልም። ወይም ደግሞ እናንተም ያው ተገንጠሉ እኛም ኦሮሚያ የሚባል ሀገር እንይዛለን ወደሚል ደረጃ ህልም ውስጥ ያሉ ነው የሚመስለኝ። እንዲህ እንዲህ አይነት ሁኔታዎች አሉ። ስለዚህ በ TPLF እና በአራት ኪሎ መንግስት ውስጥ ምንም ሰማይ ዝቅ ምድር ከፍ ብትል ምልህ መቀራረብ ይመጣል ብዬ ግን አላምንም። ምክንያቱም ብዙ ተቋስሏል፣ ብዙ የሚወራረዱበት ሂሳቦች አሉ። አሁን ትልቁ ችግሩ ግን አማራን በመካከል ላይ የማድረጋቸው ሁኔታ ነው። በሌላ በኩል ምልህ የኢትዮጵያ መንግስት ሊከራከር ሊወያይ ቢፈልግ የኤርትራ መንግስትስ እንዴት ነው? ምክንያቱም አድኖኛል፣ ነፍሴን አድኗታል የሚለው የኤርትራ መንግስት ነው አይደለም? የኤርትራ መንግስት በዚህ ላይ ያለው role ስ ምንድነው? ስሜቱስ ምንድነው? ሁኔታ በግንዛቤ ውስጥ የተገባም አይመስለኝም። ስለዚህ የዚህ የሰላም ስምምነት የሚባለው ሁኔታ ዝም ብሎ ጊዜ መግዛት ነው እንጂ ሁለቱም ምልህ ጉድጓድ ሲቆፍሩ ነው የሚያድሩት ማለት ይችላለሁ። ልክ እንደ Russian እና Ukrainian ጦርነት Ukrainian Russia ቱርክ ላይ ሄደው እምልህ ስምምነት አሉ፣ ውስጥ ውስጡን ይዋጋሉ።
ዜና ነው። ያው ደረጃ በደረጃ እኮ ህወሓት ፍላጎቱን እያሳካ ነው። አሁን የአውሮፓ ህብረት ሳይቀር ባንክ፣ ሌሎች አገልግሎቶች እንዲመለሱ፣ ሌላው ቀርቶ ወደ ትግራይ የሚገባው እርዳታ ፍተሻው እንዲቀንስ በይፋ እስከ መጠየቅ ደርሰዋል። መንግስት ደረጃ በደረጃ እየፈጸመ ያለው ፋኖ ላይ እየተወሰዱ ያሉ ጥቃቶች አቶ ጌታቸው ረዳ እኮ አብይን አያዋጣውም ይሄ ኃይል ብለው በተለይ የህልውና ዘመቻውን መሰረት አድርጎ እንግዲህ ህወሓት እስከ መጨረሻ ድረስ ትጥቅ መፍታት አለባቸው የሚባሉ ግለሰቦችን ነው ከአማራ ክልል ውስጥ አንጋፋ የሚባሉ መሪዎችን ለቅመው ያወጡትና ዛሬ ፓርቲውን ብቻ ሳይሆን ክልሉን እንደፈለጉ የሚፈነጩበት ሁኔታ አለ። በምክር ቤት ደግሞ ክደው እስከ መከራከርና ራሳቸውን ከተጠያቂነት የማውጣት ነገር አለ። እንደው ከዚሁ ጋር ተያይዞ ይሄ ባለበት ሁኔታ ውስጥ ምናልባት ድርድሩን ገለል አድርጎ ማየት ይቻላል ወይ? ምክንያቱም በአንድ በኩል ታላቂቱን ትግራይ ህወሓት ለማሳካት ለጊዜው ደካማ ማዕከላዊ መንግስት ሁለቱም ለመመስረትና እነዚህ ደግሞ ደረጃ በደረጃ የሚፈልጉትን ካሳኩ በኋላ ነጻይቱን ኦሮሚያ ለማቋቋም ነው የሚል አስተያየት አለ። አሁን ግራና በቀኝ በአማራው ላይ ነው ዘመቻ እየተከፈተ ያለው። ከኦሮሚያ ክልል ጀምሮ በተደጋጋሚ አማራ ክልል እየተደረጉ ያሉ ጥቃቶች ጠቅላይ ሚኒስትሩ አይተው እንዳላይ የሚሆኑባቸው ነገሮችና በቀጥታም ደግሞ በጭፍጨፋ ውስጥ ከጀርባ እሳቸው ያደራጁት ኃይል መሆኑ ኦነግ ሸኔ በተደጋጋሚ እየተገለጸ ነው። እኛ ሳንሆን እነ ብርጋዴር ጀነራል ከማል ገልቹ ጭምር የገለጹበት ሁኔታ አለና ይሄ ባለበት ሂደት ውስጥ የራሳቸውን ጥቅም ለማግኘት መደራደራቸው ግልጽ አይደለም ወይ? የየድርሻቸውን ለመውሰድ
ወይ ምን መሰለህ፣ እኔ TPLF በድርድር የሚያገኘው ነገር እንደሌለ በጉልበት ግን እንደሚያገኝ ነው አግኝቷል። ዝም ብለህ ስትመለከተው እስከ 8 ወር ደረጃ ድረስ ነበረ እኮ አብይ የምልህ አሸናፊ ሆኖ የነበረው። ከ8 ወር በኋላ እኮ ታንኩንም መሳሪያውንም ምኑንም ምኑንም ወሰዱብን እኮ ይላል እኮ የራሱን ማርሻል ጀነራል እኮ ሲናገር ትሰማዋለህ። ስለዚህ እንደገና ነው ዱቄት ሆነዋል የተባሉት እንደገና ተመልሰው survive አደረጉ አይደለም። የዚህ ነው በዲፕሎማሲ አሸንፈዋል። ሁለተኛ በፕሮፓጋንዳው ላይ አሸንፈዋል። በሰልፍ ላይ ስትመለከተው ለምሳሌ ከእስራኤል ጀምሮ አሜሪካን ሀገር highly organized እንዳውም የምልህ በጣም ልክ የሰለጠኑ organizer ኦች ናቸው ማለት ትችላለህ። መልእክታቸውን እንዴት እንደሚያስተላልፉ ነው። የኞቹ ግን ሰልፍ ሲያደርጉ እኮ ሙዚቃ ይከፍቱና በራሳቸው የሚያደርጉ። አየህ፣ TPLF ግን ስለ highly የሆኑ ነገሮች ይመለከታል በብዙ ደረጃ ማለት ነው። ስለዚህ ከዛ መማር ያስፈልጋል። እኔ በደንብ ስለምከታተለው ማለት ነው። እና TPLF ብዙ ነገር አግኝቷል። አሁን በ Ukrainian ጦርነት ላይ ዓለም ወደዛ ስላተኮረ እኮ ጦርነቱን ያቆመበት ምክንያቱ አለ። ምክንያቱም ጦርነቱን ሲያደርግ የውጭ ዜና ማሰራጨት፣ የውጭ ዜና ማሰራጫዎች engaged የተያዙት በ Ukrainian እና በ Russian ጦርነት ስለሆነ ለጊዜው gap ኡን መፍጠር ይፈልጋል። አየህ፣ እንዲህ አይነት በጣም calculated የሆነ ነጮች የሚያማክል በጣም ምክር ያለ organized የሆነ አሰራር እየሰሩ፣ ስለዚህ ትግላቸው ስልት ደግሞ ግልጽ አድርገውታል። እነሱ እኮ እንትን ያለ የተደበቀ ነገር አይደለም። በቃ የትግራይ ሪፐብሊክን እንመሰርታለን ብሎ የሚንገዳገዱ እነሱ ያወጡትን ባንዲራ ይዞ የሚንገዳገዱ ላይ አማራው ደግሞ አማራጭ ስለሌለው ያለው ፋኖን እኮ የፈጠሩት እኮ የምልህ የተፈጠረበት ምክንያት እኮ በማዕከላዊ መንግስት ነው። የምልህ በነፃ ሲታገል የነበረን ማህበረሰብ ምልህ አማራን ወጣት ምልህ እንደማመስገንና እንደመሸለም ራሱ ባህር ዳር ላይ ከሸለሟቸው በኋላ አሰሯቸው አይደለም። እንዲህ እንዲህ አይነት ሁኔታዎች ላይ ስለዚህ እየተገፋ ማህበረሰብ ነው።
አማራ ያለው ሌላ አማራጭ። ስለዚህ ፋኖንም በምትነካበት ጊዜ አማራውን እንደምትነካው አድርጎ የኔ ነው ወደሚል ስነ ልቦና ሄዷል። 90-95% ፋኖን ይደግፋል።
ሌላው ዜና ነህ እንግዲህ ጠቅላይ ሚኒስትሩ በተለይ በምክር ቤት እየቀረቡ በተደጋጋሚ የሚያደርጓቸው ዲስኩሮች ላይ እንደ በአንድ በኩል አዋቂ መስሎ ለመታየት፣ በሌላ በኩል ደግሞ ጨፍኑ ላሞኛችሁ ነገር እንግዲህ በዚህ ደረጃ ቢያንስ ለተቀመጡበት ወንበር እንኳን ክብር እንደሌላቸው በተደጋጋሚ እያሳዩ ያለበት ሁኔታ አለ። በአደባባይ ይዋሻሉ። የፉከራው እንግዲህ ከዚህ ቀደም በየደረጃው ሌሎቹም መሪዎች ስለታየ መጨረሻው ምን እንደሆነ ወደፊት የሚታይ ነውና ይሄ ምናልባት መንግስትን ያጠናክራል ወይም በጡንቻ መከላከያውን፣ ፖሊሱን፣ ሌሎችንም የጸጥታ ተቋማትን ተቆጣጥሬ ስልጣኔን በጉልበት አስቀጥላለሁ የሚለው አስተሳሰብ በጠቅላይ ሚኒስትሩ ላይ በጉልህ እየታየ የመጣ ይመስላልና ይሄ መንገድ ወዴት ያመራል?
እኔ ምልህ መንግስት ብልጥ ቢሆን እኮ መፈረካከስን ከኢሳት ቢማር ጥሩ ነበረ። ሲመጣ ኢሳትን ለሁለት ለሶስት ከፈለው አይደለም? ከዛ በኋላ ሲሰነጣጠቁ ሲሰነጣጠቁ አሁን የደረሱበት ደረጃ ላይ ደርሰዋል። ኢሳት ለሱ እኮ ትልቅ የሆነ coverage የሚሰጥ ሽፋን የሚሰጥ ኃይል ነበር። ያንን እንኳ መቆጣጠር የማይችል ነው። ሁለተኛ ምልህ ኢዜማ የሚባለው ኃይል ነገ ይሰነጣጠቃል፣ ምንም ጥርጥር የለውም። ፖለቲካን የሚያውቅ ሰው የ personality ጉዳይ ነው። በአንድ ብርሃኑ በሚባል personality የተያዘ ነው። ነገ ጉንፋን ሲይዘው ወይም አንድ ነገር ቢሆን እኮ ራሱ ኢዜማ የሚባል ቁዘማ የለም። ስለዚህ በግለሰቦች ላይ የተንጠለጠለ ነው ማለት ነው። እንዲህ እንዲህ አይነት ሁኔታዎች ናቸው። እኔ ይሄ መንግስት የሚሄድባቸው መንገዶች በኢኮኖሚ ወድቋል፣ የጸጥታ ጉዳይ ላይ ወድቋል፣ ዶላር ምልህ ስትመለከት ወድቋል። የኑሮ ውድነት በከፍተኛ ደረጃ ላይ አብዛኛው ሰው frustrated አድርጓል። እኔ ዛሬ ምርጫ ቢደረግ ኖሮ ለመሆኑ ይሄ መንግስት ይመረጣል ብሎ መጠየቅ። አየህ፣ እስራኤል ውስጥ ምርጫ ይደረጋል፣ አሜሪካን ውስጥ ምርጫ ይደረጋል። ከመደረጉ በፊት እኮ የዲሞክራሲ institution ኖች አሉ እና ጥያቄ ይልካሉ ወደ ህብረተሰቡ ማለት ነው። ስለዚህ አሁን ምርጫ ቢደረግ ማን ነው የሚመረጥ? እኔ አሁን ምርጫ ቢደረግ በስልጣን ላይ ያለው መንግስት ህዝብ አይመርጥ። ይህንን እንዲረዳ ነው ህዝቡ እንዲመርጠው። ይሄ እምልህ የ Machiavellian የሆነ theory በቃ አይደለም እያስፈራራው ያለው የሚለው ነገር ሊያዋጣ አይችልም። እኔ አማራ ኢትዮጵያ ኢትዮጵያ ብሎ ምልህ እድሜውን በሙሉ ኢትዮጵያ ኢትዮጵያ እያለ ይኖራል የሚለው ነገር የተሳሳተ ነው። ለአማራው አሁን ኢትዮጵያ ማለት በዘፋኝ ጉሮሮ ውስጥ ያለች ናት። ዛሬ እያንዳንዱ ቢሰማው አፈር ድሜ ጋጥ ወደሚልበት ደረጃ ላይ እኔ አስታውሳለሁ ዶክተር አብይ እንደተመረጠ አካባቢ ላይ እኮ ሁላችንም ደግፈነዋል እና የነበረው ምንድን ነው? ዶክተር አብይ እኮ ከሚያመሽ እኮ ሚስቴ ታምሽልኝ የሚል ማህበረሰብ ነበር የከተማው ህዝብ የነበረው። ዛሬ ሁሉ ቁልቁለት ላይ እንዴት ሊደርስ ቻለ ወደሚለው ጥያቄ መጠየቅ ያለበት ሁኔታ ነው። ስለዚህ በመንግስት በኩል በትግራዮችም ተቀባይነት የለውም፣ በአማራ አካባቢም ተቀባይነት የለውም። ኦሮሞም አካባቢ 5 ሚሊዮን አባሎች አሉ ቢል እኮ ምን ደርግ ኢሰፓም እኮ 5 ሚሊዮን እኮ ምን ዋጋ አለው? እና TPLF አዲስ አበባ ሻዕቢያና TPLF ሲገባ አንድ ጥይት አልተኮሰም። ያ ሁሉ የኢሰፓ አባል አይናችን እያየ እግዚአብሔር የማመሰግነው አባል ባለመሆኔ ነው። እና ምንድን ያደረጉ መሳሪያቸውን እኮ እየሄዱ መከላከያ ሚኒስቴር እኮ ነው ያስረከቡ። ይሄ አይደገምም ማለት ነው አይደለም። ይሄንን አይቻለሁ እኔ በአይኔ ያየኋቸው ጉዶች ናቸውና 5 ሚሊዮን አይደለም 10 ሚሊዮን አይደለም፣ ያ ሁሉ ጦር እኮ ምንድነው በመጨረሻ መሳሪያውን ሜዳ ላይ እየጣለ እኮ ነው። ይሄንን ነው ከዛ ነው መማር የሚያስፈልገው። ይሄ ወታደር ነው ጦር አለኝ ምናምን። ለምሳሌ የደርግ ጦር አስታውሳለሁ እና ከሚሊሻውም ከምኑም ሰብስቦ ጎንደር ላይ የነበረው ውጊያዎች፣ ደብረ ታቦር ላይ የነበረው ምንድነው ያልሰለጠነ ወታደር የባላገሩን ሚስት ኧረ 80 አለኝ ሲል 90 ላድርግልሽ ያለ እየደፈረም እንዳለ ጋይንቴ ወጥቶ ነው የደበደበው። ይሄ የማይነገር ግን ሀቁ ይሄ ነው። ከዛ በኋላ መሳሪያውን እየሸጠ ወደ ጎጃም ገባ። ጎጃም እንዳለ ባዶ እርቃኑን ነው እንትን ያደረገው። ስለዚህ ያልሰለጠነ ወታደር ልብሱን ስለሰጠው ብቻ ግፍ ከሰራ ገበሬው ራሱ ይደበደበዋል። ይሄ በኢትዮጵያ ውስጥ ተደርጓል፣ ነገም የሚደገም ነው። ወታደር ዲስፕሊን ካጣ በየገበሬው ቤት እየገባ የሰው ሚስት የሚደፍር ከሆነ ተደርጓል። ስለዚህ አሁንም ወታደር ምን ያህል ዲስፕሊን ራሳቸው እኮ እየተናገሩት በጦር ሜዳ ላይ የሚሸሹ ወታደሮች አሉ። በጦር ሜዳ የማይዋግም ፕሮፓጋንዳ የተካሄደባቸው በአት አሉ። ደግሞ አለን ይሄ ጦርነት የአማራና ነው የትግሬ ነው ተብሎ እኮ ብዙዎቹ ጦሮቹ እየሸሹ እየሄዱባቸው ሁኔታዎች አሉ። ሀቁ ይወጣል። ስለዚህ መንግስት እንዴት ነው ብልህ መንግስት አለ ወይ ወደሚል ደረጃ ላይ ተነስቷል። ብልህ ዛሬ እኮ እኔ እንኳ ይሄ ሸኔ ነው ምናምን የሚሉት ነገር I don't believe that አላምንበትም። ግን በደንብ የተደራጀና ከመንግስት ድጋፍ የሚሰጠው ኃይል እምልህ ግብር እኮ እያስከፈለ ነው። ወደ ወለጋ አካባቢ ላይ ወደ አካባቢ ላይ በደርግ ጊዜ ለምን አልነበሩም? ለምን በወያኔ ጊዜ አልነበሩም? በወያኔ ጊዜ እኮ እነዚህ ሰዎች እኮ አልነበሩ። 18 ባንክ ተዘረፈ ተባለ። እሺ እንደዚህ ተደረገ። 2 ቢሊዮን ገንዘብ ሰረቁ ምናምን፣ የጦር መሳሪያ ያመላልሳሉ። ማን ነው የጥቁር ክላሽን የሚባለው እኮ ይኸው ሰዎች አጋለጧቸዋል። ማን ነው ለነዛ የሚሰጣቸው? የሚሄዱበት መኪና፣ የያዙት የጦር መሳሪያ እምልህ የመደበኛ ጦር። ስለዚህ አሁን እኮ የአማራ ልጆች የጠየቁት okay እኛ መንግስትን ገልብጥ አይደለም፣ ደማችን እየፈሰሰ ነው፣ ደማችን የሚቆምበትን እስኪ ፓርላማ በምትሉት እንወያይ ብሏቸው okay አፋቸውን የሚያዙ ከሆነ አገሩን በሙሉ ፋኖ ነው የሚያደርገው። ሌላ ምንም ምርጫ የለውም።
ከልብ አመሰግናለሁ ዜናነህ። እንግዲህ ቀደም ሲል ጠቅሰኸዋል ያሉ ልዩነቶችን አጥብቦ ወደፊት ትግሉን ለማስተባበር የሚቻልባቸውን እድሎች መሞከርና ምናልባት በዚህ መንግስት ውስጥ ሆነው በአንድ በኩል በአማራ ሕዝብ ስም ስልጣን ላይ የተቀመጡ ወገኖች ይሄ ሁሉ ጭፍጨፋ እየተፈጸመ ይሄ ሁሉ ድርጊት እየተደረገ የስርዓቱ ተባባሪ ሆነው እስከ መቼ ድረስ ይቀጥላሉ የሚለው ጥያቄ አሁን በግንባር ቀደምትነት እየተነሳ ነው እና አቶ ደመቀ መኮንን ሌሎችንም እንግዲህ የአማራ ወኪል አድርጎ ጠቅላይ ሚኒስትሩ ለማቅረብ እየሞከሩ ያሉበት ሂደት አለ እሳቸውም ጓዶቻቸውም እና እነዚህ ወገኖች የአማራ ህዝብን የማይወክሉ መሆናቸው እየታወቀ የአማራ ህዝብ ውረዱልኝ ማለት የለበትም ወይ? በስሙ የሚደረገውን እንቅስቃሴ
እኔ የምልህ የአማራ ተወካዮች የሚባለው ነገር ትክክል አይደለም። ኢህአዴግ እኮ ሲመሰረት በመሰረቱ ምንድነው ያደረገው ነው። TPLF የእሱ ጉዳይ አስፈጻሚዎችን ከአማራም ከኦሮሞም የተበታተኑ ኢህአፓዎችን ሰብስቦ በነታምራት ላይ እኔ እምልህ ከዛ እምልህ ሲወርድ ሲዋረድ የመጣ ሁኔታ ነው። እምልህ እኮ እምልህ ትናንትና ሲፈጠር የነበርን ሰዎች አይደለም እንዴ? ስለዚህ አማራ ራሱ አማራማ ራሱን የመረጣቸው ፕሮፌሰር አስራት ወልደየስ ነው። እነሱን አሰረ፣ ገደለ፣ ምን አደረገ? ገብቶሃል? ስለዚህ ከዛ እየተንከባለለ እንደ በርሜል የመጣው አማራን የሚወክሉም አይደለም። አማራ ለመጀመሪያ ጊዜ ለውክልና አብ የሚባሉት ነበር፣ እነሱም ተጠለፉ። አሁን እምልህ እውነተኛ አማሮች ደግሞ አሁን እያረጋገጡ ያሉት በትግል ላይ ያሉት ሁኔታ ነው። ይሄ በሹመት በምስለኔነት የሚሾሙ አይደለም። በእርግጥ በኢህአዴግ ውስጥ ሆነው እምልህ የተሰው የሰኔ 15 ሰዎች በእውነቱ ለአማራ የሚታገሉ የነበሩ ሰዎች ናቸው፣ በግራም በቀኝም። ሰኔ 15 ግን እምልህ ያው አድራጊውና የተደረገበት ነው የሚያውቀው። እንደዛ አይነት ግፍ ተካሄደባቸው። ከዛ በኋላ ያለው ግን አማራ ተወካይ የሚባል ነገር የለው። ይሄ ማንንም ልታታልል አትችልም። አማራ ጥያቄው ምንድን ነው? የአማራ ጥያቄ የወልቃይት ነው፣ የራያ ጥያቄ ነው፣ የመሬት ጥያቄ አለው፣ የቋንቋ የባህል ጥያቄዎች አሉ። የአማርኛ ሙዚቃ እኮ አሰማች ተብላ እኮ እምልህ ቡና ቤት ያላት ሰው የታሰረችበት ወልቃይት ላይ ብዙ ብዙ ግፎች የተፈጸሙበት አካባቢ ነው። የአይን ምስክሮች አሉ፣ በህይወት ያሉ አሉ፣ ጠባሳቸውን ይዘው የሚኖሩ ማለት ነው። ስለዚህ የአማራ ጥያቄ የመብት ጥያቄዎች ናቸው፣ የመሬት ጥያቄዎች ናቸው፣ የነጻነት ጥያቄዎች ናቸው። እምልህ የዚህ የ petty bourgeois አይደለም። ዶክተር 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 ተብሎ እንትን ስላለ አይደለም። የወልቃይትን ጥያቄ እምልህ የተሰባሰበ ፓርላማ ውስጥ ያሉ ዶክተሮች የሚፈጽሙት አይደለም። ራሱ የወልቃይት ህዝብ በደሙ የጻፈው ታሪክ አለው። በደሙ ነው ዲግሪ የጻፈው፣ በደሙ ነው PhD እና ዶክትሬት የጻፈው። የራያም ህዝብ same thing እንደዛ አይነት ሁኔታዎች አሉ። ስለዚህ እኔ የምልህ አርቲስቶቹም ወይንም ሌሎችም ማህበረሰቦች ማወቅ ያለባቸው መዝሙሩም ሆነ ዘፈኑ really ፍትህ የሚል ነው እንጂ ይሄ ኢትዮጵያ ኢትዮጵያ ሰላም ሰላም የሚለው ነገር አይደለም። ሰላም ሊመጣ የሚችለው የፍትህ የበላይነት ሲመጣ ብቻ ነው። ፍቅር ሊኖር የሚችለው የፍትህ የበላይነት በሚመጣበት ጊዜ ነው። በእርግጥ እምልህ እንደ ሌሎች እድለኞች አይደለንም። የኛ ሲኖዶስ በእድሜያቸው በጣም የገፉ ሰዎች ናቸው። በሌላ በኩል እምልህ ትዳር ያላቸው ሰዎች አይደሉም። ስለ ልጅ ስለ ሴት የሚያውቁት ነገርም የለም። አንድ የራሱ system አለው። እሱን እምልህ system ኡን አልተቸውም። ግን በእድሜያቸው እነዚህ ሰዎች ቀድሰው ምን አድርገው ወደ ቤታቸው የሚመለሱ ናቸው። ያው ያለውን እንደ ስራ ነው የምትመለከተው እንጂ ከህብረተሰቡ ጋራ እምልህ ግንኙነት ኖሯቸው ህብረተሰቡ ያለበትን መከራና ስቃይ እምልህ በመረጃ የሚከታተሉ አይደለም። እድሜያቸውም የገፉ ናቸው። ቢያንስ ወደ 80 አካባቢ 90 አካባቢ ላይ የደረሱ ሰዎች ናቸው። ወጣቶቹ ደግሞ እምልህ ከቅዳሴና እምልህ ገና እንጀራ ፍለጋ ካልሆነ በስተቀር ይሄን ያህል እንትን አይደለም። አንደኛ እድለኞች አይደለንም። አየህ በፕሮቴስታንትም ሆነ በሙስሊምም ሆነ በኦርቶዶክስ አየህ የዚህ የ social እምልህ system ን ሊቀይር የሚችል የሃይማኖት ሰዎች አይደለም። እንደ አውሮፓ አይደለም። ገብቶሃል? ሃይማኖተኞች እምልህ በፖለቲካ ትግሎች ውስጥ ገብተው ሊያታግሉ የሚችሉበት ሁኔታዎች አሉ፣ የሉም። በምሁሩ ደረጃ ደግሞ እንጀራ ፈላጊ ነው በአብዛኛው። ይሄ ዶክትሬት ምናምን የምትለው ፕሮፌሰር ምልህ ለደሞዙ ነው እንጂ ምልህ ማህበረሰቡን ለማገልገል አይደለም የተማረው በመጀመሪያ ደረጃ ይሄንን ነው። አልፎ አልፎ ግን የምታገኛቸው ሰዎች ሊኖሩ ይችላሉ። ምልህ ባቄላ ማንፍረህ እንደምታወጣው ማለት ነው። ጋዜጠኛውም ቢሆን ምልህ የተወሰነው የማህበሩ ምልህ በደሉ የሚቆረቆሩ አለ። ሌላው ደግሞ መተዳደሪያ አድርጎ ለዕለት ጉርሱ የሚተዳደር አለ። አርቲስቶች የሚባሉት የሲኒማ የሚሰራው ምን የሚያደርገው እምልህ ሴቷም እምልህ ድራማ ሰርታ ምን አድርጋ አንድ ቱጃር ወይም አንድ ጀነራል እምልህ ኮርኩማ ከዛ ሀብት የምታገኝበትን ዱባይ ቡና የሚጋበዝበትን እምልህ አንሶላ ለአንሶላ የሚጋፈፉበት ነው። Art የሚባለው ነገር እንዳለ ሞቷል ማለት ይችላል። ስሙ ነው ያለው። ስለዚህ ትግል መደረግ አለበት። እኔ ዘፈኖቹ፣ መዝሙሮቹ እምልህ የ social ማህበራዊ ችግሮችን ሊፈቱ የሚችሉ፣ ህብረተሰቡን የልብ ትርታ ሊያዳምጡ የሚችሉ እንዲህ እንዲህ አይነት ነገር መሆን አለባቸው። Really ጸሐፊዎችና ጋዜጠኞች መስዋዕትነት እየከፈሉ ነው። ከፍተኛ መስዋዕትነት ነው። ለዚህ ምስጋና ያስፈልጋል። ትልቁ ማህበረሰቡ ደግሞ መርሳት የሌለበት ለዚህ መስዋዕትነት የሚከፍሉትን ሰዎችን ደግሞ ወገኖችን ማስታወስ መቻል አለበት። ትግሉ ይቀጥላል። ፍትህ ግን በመጨረሻ የኢትዮጵያ ሕዝብ ይሆናል።
ዜናነህ ከልብ አመሰግናለሁ። እንግዲህ የጤና ሁኔታ እንዲሻሻል ምኞታችን ነው። ያው የተጀመረው የ GoFundMe እንቅስቃሴ አለ። እንግዲህ ባለፈውም እንዳልነው ዛሬም ክፍት ነው። የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪ እናቀርባለን። አስቀድመው ለሰጡም እንግዲህ ከዛ ከተወያየንም በኋላ የበኩላቸውን አስተዋጽኦ ላደረጉ ጥቂትም ቢሆኑ ማመስገን ይገባል። ለሁሉም አስተዋጽኦ ላደረጉ ከመጀመሪያ ጀምሮ ምስጋናችን ይድረሳቸው። ምናልባት ይህን በተመለከተ የምትለው ካለ?
አዎ፣ አይ እርዳታ ላደረጉ ሰዎች እኔ የምልህ በጣም አመሰግናለሁ እና የበለጠ እጃቸውን ቢዘረጉ በጣም ደስ ይለኛል። እርዳታ በጣም ያስፈልገኛል። እንተባበር፣ እንታገል። የሁሉ ነገር ግን ያልፋል። የሁሉ ነገሮች ያልፋሉ ብዬ ነው የማምነው። ይሄ ነው እንግዲህ ያለኝ እና ለተደረገልኝ ትብብር ሁሉ ግን ከልብ አመሰግናለሁ። እግዚአብሔር አንድ የሚለው ነገር አለ እና እኔን የሚያከብሩኝን አከብራለሁ፣ የሚንቁኝንም አዋርዳለሁ ይላል። ስለዚህ ዛሬ ህዝቡን ሲበደል ምን ሲያደርግ ያዋረዱትን እግዚአብሔርን እንዳዋረዱ አድርገው ቢቆጥሩት በጣም ጥሩ ነው። ይቆጥሩታል የሚል ሁኔታ በጣም ነው የማመሰግነው።
ከልብ አመሰግናለሁ። እግዚአብሔር ጨርሶ እንዲምርህ እመኛለሁ።
አሜን አሜን
መልካም ጊዜ ይሁንልህ እስከ ቀጣይ ውይይታችን።
አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።